አንደኛው የደቡብ ኢትዮጵያ ክልል ልዩ ልዩ ስፖርት ሻምፒዮናና የባህል ስፖርት ውድድር ፌስቲቫል በጋሞ ዞን አርባ ምንጭ ከተማ እየተካሄደ ይገኛል። ነገ ፍጻሜውን በሚያገኘው ውድድር ከክልሉ 12ቱም ዞኖች የተውጣጡ 1500 በላይ ልዑካን በ12 ስፖርት አይነቶች ተሳታፊ ሆነውበታል። ውድድሩ በክልሉ የሚገኙ ሕዝቦችን ከማቀራረብ ረገድ አይነተኛ ሚና እንደነበረው የገለጹት የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊና የክልሉ ስፖርት ምክር ቤት ምክትል ሰብሳቢ አቶ አርሻሎ አርካሎ እንዲሁም አቶ ወንድሙ ሳሙኤል የስፖርት ተሳትፎ ውድድር ዳይሬክቶሬት ዳይሬክተር ተወካይና የውድድሩ አስተባባሪ ገልጸዋል።
መጋቢት 21 የጀመርነው ጨዋታ በተለይ የዞናችን የተለያዩ ከመጡ ልኡካኖች እርስ በርስ የራሳቸውን ባህል፣ የራሳቸውን ወግ፣ እርስ በርስ የህዝብ ለህዝብ ግንኙነት የሰራንበት ነው። እጅግ በጣም በሚገርም ሁኔታ ደግሞ ወጣቱ ከተለያየ አካባቢ የመጣ ወጣት እዚህ አብሮ ትስስር ፈጥሮ ስፖርታዊ ጨዋነት የተሞላበት ጨዋታ ነው። የመጀመሪያችንም ስለሆነ ከክልላችን አንጻር ትልቅ ፋይዳ ያለው ጨዋታ ስለሆነ የህዝብ ለህዝብ ግንኙነት ላይ ከፍተኛ አስተዋጽኦ አበርክቷል።
ስፖርተኛውን at least በአንድ ካምፕ አሳርፈን ባህል እንዲቀባበሉ አድርገናል። አንድ ካምፕ አካባቢ ነው የ12ቱም ዞኖች ያረፉት። እዚህ ከአርባ ምንጭ ዩኒቨርሲቲ ጋር በመተባበር ማደሪያውን እዚህ ነው ያደረግነው። አብዛኛው game ደግሞ እዚህ ዋናው ካምፓስ ላይ ነው እየተደረገ ያሉት። ውድድሮቹ በአራት ቦታዎች ናቸው።
ምንም እንኳን አንደኛው የደቡብ ኢትዮጵያ ልዩ ልዩ ስፖርት ሻምፒዮና በክልሉ ለመጀመሪያ ጊዜ እየተካሄደ ቢሆንም በብዙ መለኪያዎች ስኬታማ እንደነበረ ኃላፊዎቹ አክለውም ገልጸዋል።
ይህንን 100% achieve አድርገናል ብዬ አምናለሁ። ምክንያቱም ከዚህ በፊት ስንመጣ ስፖርት ውስጥ ብዙ ከተለያየ ስፖርተኛ ስለሚገባ ምንም አይነት ልዩነት ያልታየበት፣ ሁሉም በፍቅር፣ አሸናፊም በፍቅር ተሸናፊም የራሱን ሽንፈት በፍቅር ተቀብሎ በጋራ የመጣበት ነው። ትልቅ ተሞክሮ የወሰድንበት፣ አንዳንድ ዳኞች አካባቢ ያሉ ጉድለቶች ቢኖሩም ተመልካቹም ስፖርተኛውም በጨዋነት እየወሰዱ የሄዱበት ትልቅ ፋይዳ ያለው ነው። ቀጣይም በዚህ ደረጃ ይህንን አጠናክረን መቀጠል አለብን የሚል እምነት አለኝ።
አዲስ ክልል ከመሰረትም በኋላ ለመጀመሪያ ጊዜ የሚደረግ የአንደኛ መላ ጨዋታ ነው። በዚህ መላ ጨዋታዎች 12ቱም ዞኖች ባላቸው potential ስፖርት አይነቶች ተሳትፎ አድርገዋል። 12 የኦሎምፒክ ስፖርቶች፣ የአካል ጉዳተኞችና መስማት የተሳናቶች እንዲሁም የባህል ስፖርቶችና ባህል ፌስቲቫል ላይ ውድድር እያደረግን ያለ ነው። የዞኖቹን ተሳትፎ ከዚህ በፊት ካለው አንጻር ስንመለከት ያው የተሻለ መነቃቃቶች አሉ። ያሉትም አዳዲስ አመራሮች ናቸውና ትንሽ የዞናቸውን image ለማጉላት ለማሳየት እያደረጉት ያሉት ነገር ከዚህ በፊት ካለው እጅግ በጣም ጥሩ ነው ብዬ አስባለሁ። ተሳትፎም ከፍ ያለበት ሁኔታ ነው እየታየ ያለው።
አቶ ደረጀ ደመቀ የጎፋ ዞን ተወካይና የወላይታ ዞን ወጣቶች ስፖርት መምሪያ ኃላፊ አቶ ታደሰ ተክሌ ሻምፒዮናው ለክልሉ ስፖርት እድገት አስተዋጽኦ የጎላ እንደሆነም ጠቁመዋል።
ደቡብ ኢትዮጵያ ክልል ከተደራጀ ቅርብ ጊዜ ነው። አንድ ዓመት ያልሞላበት እድሜ አለው። በዚህ ውስጥ ይህንን ውድድር ማዘጋጀት ትልቅ ነገር ነው። በዚህ ውስጥ ደግሞ የታዩ ብዙ ነገሮች አሉ። መተዋወቅ አለ። ዞኖች ከዞኖች ጋር አለ relationship አለ። ብዙ ነገር አለ። ጨዋታ ልምድ የምንቀስምበት፣ የአንዱን ባህል ከአንዱ የምናይበት፣ የምንተዋወቅበትና እርስ በርስ ስፖርቱን ደግሞ የምናሳድግበት፣ አንድነታችንን የምናጠናክርበት ጥሩ ስፖርት ነው ብዬ አምናለሁ በራሴ።
ደቡብ ኢትዮጵያ ክልል አዲስ ከመመስረቱ ጋር ይሄ የመጀመሪያ ጨዋታ በራሱ ልዩ ያደርጓል። የተለያዩ ጥሩ ነገሮች፣ ጠንካራ ጎኖች አሉ። አንደኛ ከነባር ዞኖች አዳዲስ የተፈጠሩ ዞኖች ልምድ ይቀስማሉ። ምርጥ ስፖርተኞችን፣ ክልልን መወከል የሚችሉ ስፖርተኞችን የመመልመል ምርጥ አጋጣሚዎችን ይፈጥራል ብዬ ነው የማስበው።
ሻምፒዮናው በሁለተኛ ዓመቱ የደቡብ ኢትዮጵያ ልዩ ልዩ ስፖርት ሻምፒዮና የተሻለ ሆኖ እንዲቀርብ ቢስተካከል ያሉትንም ኃላፊዎቹ አስቀምጠዋል።
አንዳንድ የሚቀሩ ነገሮች አሉ። አዲስ ከመሆኑም አንጻር አንደኛ ብዙም ያልተደራጀ ስለሆነ ሁሉም ዞኖች በሁሉም ስፖርት አይነት መሳተፍ መቻል አለባቸው።
መስተካከል ያለበት ያው አዲስ ከመሆኑ ጋር ተያይዞ ያው ብዙ እየተማረን የምንሄዳቸው ብዙ በርካታ እንትኖች፣ አንደኛ ሜዳ።
አንደኛው የደቡብ ኢትዮጵያ ልዩ ልዩ ስፖርት ሻምፒዮናና የባህል ስፖርት ውድድር ፌስቲቫል ነገ በርካታ የስፖርት ቤተሰብ በተገኙበት በአርባ ምንጭ ከተማ ፍጻሜውን ያገኛል።